ኦሪት ዘፍጥረት ምዕራፍ 46። ያዕቆብ ወደ ግብፅ ሄደ። እስራኤልም ጓዙን ሁሉ ጠቅልሎ ተነሣ። ቤርሳቤህም ሲደርስ ለአባቱ ለይስሐቅ አምላክ መሥዋዕት ሰዋ። እግዚአብሔርም ሌሊት በራእይ ለእስራኤል ተገልጦ ያዕቆብ ያዕቆብ ብሎ ጠራው። እርሱም እነሆ አለሁ አለ። እግዚአብሔርም እንዲህ አለው፣ እኔ የአባትህ አምላክ እግዚአብሔር ነኝ። ወደ ግብፅ ለመውረድ አትፍራ፣ በዚያ ታላቅ ሕዝብ አደርግሃለሁና። አብሬህ ወደ ግብፅ እወርዳለሁ፣ ከዚያም መልሼ አወጣሃለሁ። የዮሴፍ የራሱ እጆችም ዓይኖችህን ይገጥሟቸዋል። ከዚህ በኋላ ያዕቆብ ከቤርሳቤህ ተነሣ። የእስራኤል ወንዶች ልጆችም አባታቸውን ያዕቆብን፣ ልጆቻቸውንና ሚስቶቻቸውን ፈርዖን ለያዕቆብ በላካቸው ሰረገላዎች ላይ አወጧቸው። ከብቶቻቸውንና በከነዓን ምድር ያፈሩትን ሀብት ንብረታቸውን ይዘው ያዕቆብና ዘሮቹ በሙሉ ወደ ግብፅ ወረዱ። ወደ ግብፅም የወረደው ወንዶች ልጆቹንና ወንዶች የልጅ ልጆቹን፣ ሴቶች ልጆቹንና ሴቶች የልጅ ልጆቹን ማለትም ዘሮቹን ሁሉ ይዞ ነው። ወደ ግብፅ የወረዱት የእስራኤል ልጆች ያዕቆብና ዘሮቹ እነዚህ ናቸው። የያዕቆብ የበኩር ልጅ ሮቤል። የሮቤል ልጆች ሄኖህ፣ ፈሉሶ፣ አስሮንና ከርሚ ናቸው። የስምዖን ልጆች ይሙኤል፣ ያሚን፣ ኦሃድ፣ ያኪን፣ ጾሐርና ከከነዓናዊቷ ሴት የተወለደው ሳኡል ናቸው። የሌዊ ልጆች ጌድሶን፣ ቀዓትና ሜራሪ ናቸው። የይሁዳ ልጆች ኤር፣ አውናን፣ ሴሎም፣ ፋሬስና ዛራ ናቸው። ነገር ግን ኤርና አውናን በከነዓን ምድር ሞቱ። የይሳኮር ልጆች ቶላ፣ ፉዋ፣ ዮብና ሺምሮን ናቸው። የዛብሎን ልጆች ሴሬድ፣ ኤሎንና ያህልኤል ናቸው። እነዚህ ወንዶች ልጆች ያዕቆብ በሰሜን ምዕራብ መስጴጦምያ ሳለ ልያ የወለደችለት ናቸው። ሴቷን ዲናን ጨምሮ የወንዶችና የሴቶች ልጆቹ ቁጥር 33 ነው። የጋድ ልጆች ጽፎን፣ ሃጊ፣ ሹኒ፣ ኤስቦን፣ ኤሪ፣ አሮዲና አርኤሊ ናቸው። የአሴር ልጆች ይምና፣ የሱዋ፣ የሱዊና በሪአ ናቸው። እህታቸውም ሴራህ ናት። የበሪአ ልጆች ሀቤርና መልኪኤል ናቸው። እነዚህ 16 ልጆች ሁሉ ላባ ለልጁ ለልያ ከሰጣት ከዘለፋ ላይ ያዕቆብ የወለዳቸው ናቸው። የያዕቆብ ሚስት የራሔል ልጆች ዮሴፍና ብንያም ናቸው። በግብፅም የሄልዮቱ ከተማ ካህን የጶጢፌራ ልጅ አስናት ምናሴንና ኤፍሬምን ለዮሴፍ ወለደችለት። የብንያም ልጆች ቤላ፣ ቤኬር፣ አስቤል፣ ጌራ፣ ናዕማን፣ አኪ፣ ሮስ፣ ማንፌን፣ ሁፊምና አርድ ናቸው። እነዚህ 14ቱ ራሔል ለያዕቆብ የወለደችለት ልጆችና የልጅ ልጆች ናቸው። የዳን ልጅ ሁሺም ነው። የንፍታሌም ልጆች ያህጽኤል፣ ጉኒ፣ ዬጽርና ሺሌም ናቸው። እነዚህ ሰባቱ ልጆች ሁሉ ላባ ለልጁ ለራሔል ከሰጣት ከባላ ላይ ያዕቆብ የወለዳቸው ናቸው። ከያዕቆብ ጋር ወደ ግብፅ የሄዱት የገዛ ዘሮቹ ብዛት 66 ሲሆን ይህ ቁጥር ግን የልጆቹን ሚስቶች አይጨምርም። ዮሴፍ በግብፅ የወለዳቸውን ሁለት ልጆች ጨምሮ ወደ ግብፅ የወረደው የያዕቆብ ቤተሰብ ቁጥር 70 ነበር። ያዕቆብም ወደ ጌሴም ለመሄድ መመሪያን ይቀበል ዘንድ ይሁዳን አስቀድሞ ወደ ዮሴፍ ላከው። እነርሱም ጌሴም ሲደርሱ ዮሴፍ ሰረገላውን አዘጋጅቶ አባቱን እስራኤልን ለመቀበል ወደ ጌሴም አመራ። ዮሴፍ አባቱ ዘንድ እንደደረሰ አንገቱ ላይ ተጠምጥሞ ለረጅም ጊዜ አለቀሰ። እስራኤልም ዮሴፍን በሕይወት መኖርህን ስላየሁ ከእንግዲህ ብሞትም አይቆጨኝ አለው። ከዚህ በኋላ ዮሴፍ ወንድሞቹንና የአባቱን ቤተሰቦች እንዲህ አላቸው፣ ወደ ፈርዖን ወጥቼ አናግረዋለሁ፣ እንዲህም እለዋለሁ፣ በከነዓን ምድር የሚኖሩት ወንድሞቼና የአባቴ ቤተሰቦች ወደ እኔ መጥተዋል። ሰዎቹ ከብት የሚጠብቁ ስለሆኑ እረኞች ናቸው። ሲመጡም በጎቻቸውን፣ ፍየሎቻቸውንና ከብቶቻቸውን እንዲሁም ያላቸውን ሁሉ ይዘው መጥተዋል። ፈርዖን አስጠርቷችሁ ስራችሁ ምንድን ነው ብሎ ቢጠይቃችሁ እናንተ እኛ ባሮችህ ስራችን ከልጅነታችን ጀምሮ ልክ እንደ አባቶቻችን ከብት ማርባት ነው ብላችሁ መልሱለት። ከዚያም ግብፃውያን ከብት አርቢዎችን እንደ ጸያፍ ስለሚቆጥሩ በጌሴም ምድር እንድትኖሩ ይፈቅድላችኋል።